ሰበር ዜና! በምርጫ ቦርድ የተሰረዘው ህወሓት ህጋዊ ሰውነቱ እንዲመለስ ጠየቀ። ላለፉት 4 ወራት በኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሰውነቱ ተሰርዞ የቆየው ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት በፕሪቶሪያው ስምምነት መሰረት የፌዴራል መንግስት ህጋዊ አካልነት እውቅና እንዲመለስለት ጠየቀ። ህወሓት ጥያቄውን ያቀረበው ከሁሉም ወረዳዎች፣ ዞኖችና ከተሞች የተውጣጡ የኩናማና የኢሮብ ብሔረሰቦች ተወካዮችን ጨምሮ 3067 የትግራይ ተወላጆችና የክልሉ ብሔራዊ ተቋማት እንዲሁም የትግራይ ሰራዊት አመራሮች የተሳተፉበትን የትግራይ ህዝብ ብሔራዊ ኮንፈረንስ ማካሄዱን ጠቅሶ 13 ዋና ዋና ነጥቦችን ባቀረበበት እሁድ መስከረም 25 ቀን 2018 ይፋ ባደረገው መግለጫ ነው። ዜጎችን ወደ ቀያቸው ስለመመለስ፣ የትግራይን ስትራቴጂካዊ አቅም ወደ ተጨባጭ ኃይል ስለመቀየር፣ የጦርነቱን ጊዜና ተከትሎ ያሉትን ዓመታት መገምገም፣ ተደራጅቶ ወደ ማገገምና ወደ መልሶ ግንባታ ስለመመለስ እንዲሁም የህወሓትን ህጋዊ ሰውነት ስለማስመለስ የሚመለከቱ ጉዳዮች ይገኙበታል። የኮንፈረንሱ ተሳታፊዎች ካነሷቸው ሌሎችም ነጥቦች መካከል ከግንቦት 5 ቀን 2017 ዓ.ም ጀምሮ በምርጫ ቦርድ ጠቅላላ ጉባኤ አስመልክቶ ቀደም ሲል የተሰጠውን የማስተካከያ እርምጃዎች ተግባራዊ ባለማድረጉ ህጋዊ ሰውነቱ የተሰረዘው ህወሓት ዝርዝር ነጥቦችን በማንሳት በህወሓትና በመንግስት መካከል የተፈረመውን የፕሪቶሪያውን ስምምነት 3 ዓመት ሊገባደድ ጥቂት ጊዜ ብቻ ቀርተውታል። ሆኖም የስምምነቱ ዋነኛ መሰረታዊ ጉዳዮች አለመተግበራቸው ብቻ ሳይሆን በተቃራኒው መንግስት ዓለም አቀፍ ማህበረሰብ በተገኘበት ስምምነቱን ለመፈረሙ ከ50 ዓመታት በላይ ላስቆጠረው ህወሓት እውቅና ነፍጎ እንደፈለገ በመሆን ስምምነቱን ደግሞ እየጣሰ ነው ብለዋል። መግለጫው በተጨማሪም መንግስት የፕሪቶሪያን ስምምነት ችላ ለማለት፣ ህወሓትን ለማግለልና ለመሰረዝ የሚያደርገውን ማንኛውንም እርምጃ አጥብቀን እንቃወማለን። ህወሓት ከ50 ዓመታት በፊት ህጋዊ እውቅና ያገኘ በወረቀት ሳይሆን በመላው ህዝብ ሲሆን አሁንም ከትግራይ ህዝብ ልብ ሊወገድ እንደማይችል በተግባር የተረጋገጠ ቢሆንም የህወሓት ህጋዊ አካል እውቅና እንዲሰጠው እንጠይቃለን በማለት አክሏል። ከዚህም ባሻገር በኮንፈረንሱ ተሳታፊዎች የተዘጋጁ ነጥቦች ናቸው ተብሎ ከቀረቡ ጉዳዮች መካከል አንዱ የሰላም ጉዳይ ሲሆን ይህንንም በማስመልከት የተሳታፊዎች ፍላጎት መርህ ላይ የተመሰረተ መተማመንና ሰላም ብቻ ነው ብሏል። በትግራይ ህዝብና በኢትዮጵያ መንግስት መካከል ያለው የፖለቲካ ልዩነትና ችግር በፕሪቶሪያ ስምምነት መሰረት ይፈታል ብለን እናምናለን። ስለሆነም እኛ የትግራይ ህዝብ ብሔራዊ ኮንፈረንስ ተሳታፊዎች በሙሉ ሰላም ፈላጊዎች መሆናችንን ለዓለም አቀፍ ማህበረሰብ ያሳወቅንበት ዋናው ጉዳይና የደረስንበት መደምደሚያ ከጦርነት ስጋት መትረፍ መሆኑን በይፋ እናሳውቃለን ሲልም አብራርቷል። ከኮንፈረንሱ ተሳታፊዎች ባሻገር ባለፉት ጥቂት ወራት እየተጋጋለ የመጣውን በትግራይ ክልል የዳግም ጦርነት ስጋትን በተመለከተ ሪፖርተር ያነጋገራቸው ነዋሪዎች ስጋቱ በሁሉም ነዋሪዎች በሚባል ደረጃ እንዳለ ተናግረዋል። በ30ዎቹ የዕድሜ ክልል ውስጥ የሚገኝና የትግራይ ሰራዊት የቀድሞ አባል ስጋቱን በተመለከተ የስጋታችን ግዝፈትና ማነስ ልዩነት ካልሆነ በስተቀር በሁሉም ማህበረሰብ ዘንድ በሚባል ደረጃ አለ። አንዳችን ጦርነት ዳግም የመከሰቱ እድል 5% ነው ብለን ልናምን እንችላለን። ሌላችን 95% የመፈጠር እድል አለው የሚል እምነት ይኖርናል። ይፈጠራል ብለን የምናምንበት ደረጃ ነው እንጂ ስጋቱ ሁላችንም ጋር አለ ብሏል። ቢኒያም ጉዑሽ የተባለ ሌላ ነዋሪ በበኩሉ የጦርነት ስጋት ውስጥ እንድንቆይ ያደረገን ህዝብ ውስጥ ያለው ሁኔታ አይደለም። እዚያ ጋር ምንም ችግር የለም። ከላይ ያሉ የፖለቲካ ኃይሎች የሚነጋገሩትን የሚመላለሱትንና የሚሆነውን ስንታዘብ ግን ስጋት ውስጥ እንድንገባ ያደርገናል ሲል አስረድቷል። ከወራት በፊት በብሔራዊ ምርጫ ቦርድ ከፖለቲካ ፓርቲነት የተሰረዘው ህወሓት ባለፉት ጥቂት ሳምንታት ብሔራዊ አንድነትን ለመፍጠር ያለመ ነው ያለውን ስብሰባ መጠናቀቅ ተከትሎ የብሔራዊ ኮንፈረንሱን አባላት ደምዳሚዎች አዋጅ በሚል መግቢያ ያወጣው መግለጫ ለተለያዩ አካላት የቀረበ ጥሪ ያካተተ ሰፋ ያለ ማብራሪያም ይዟል። በዚህም በትግራይና በኤርትራ ህዝብ መካከል የተጀመረው ግንኙነት እንደሚበረታታ ጠቅሶ ግንኙነቱ ተጠናክሮ እንዲቀጥል ለማድረግ ክልሉ የበኩሉን እንዲወጣ፣ በትግራይና በኤርትራ ህዝብ ላይ ያንዣበበውና የአፍሪካ ቀንድ ቀጠና ወደ ከፋ ትርምስ ሊያስገባ የሚችለውን ጦርነት ለማስቀረት የተቻለውን ጥረት እንደሚያደርግ ገልጿል። በመግለጫው የኤርትራ ህዝብ ያንዣበበውን ጦርነት እንዲቀር በማድረግ ረገድ ድምፅ እንዲያሰማና ለሰላም በትብብር ለመስራት ጥሪ የቀረበ ሲሆን የኢትዮጵያ ህዝብም ላለፉት 7 ዓመታት በማያባራ ግጭት ውስጥ በመዘፈቁ የከፋ ሁኔታ ላይ ይገኛል።
ብሏል። የፌዴራል መንግስት ለእያንዳንዱ የህዝብ ጥያቄ ምላሽ የሚሰጠው በአፈሙዝ በመሆኑ ማብቂያው ያልታወቀ እሳት ቀጥሏል ያለው መግለጫ፣ ይህ በመሆኑም መንግስት በተለያዩ የሀገሪቱ ክፍሎች ያለውን ጦርነት እንዲያስቆምና ችግሮችን በውይይት ለመፍታት ጥረት እንዲያደርግ ጥያቄ አቅርቧል። የትግራይ ክልል ህዝብ በክልሉ የሚንቀሳቀሱ የሲቪክ ማህበራት፣ የሃይማኖት ተቋማት፣ የፖለቲካ ፓርቲዎችና የጸጥታ ኃይሉን ጨምሮ በርካታ አካላት የፕሪቶሪያውን ስምምነት በአግባቡ ይፈጸማል በሚል ተስፋ ቢጠባበቁም ስምምነቱን ከማስፈጸም ይልቅ ትዕግስትን እንደ ድክመት በመቁጠር እየተጎሰመ ያለው የጦርነት ነጋሪት ህዝቡን ስጋት ላይ ጥሎታል ያለው መግለጫው፣ የፌዴራል መንግስቱ አፈሙዙን ዝቅ አድርጎ ለፖለቲካዊ ውይይት ክፍት እንዲሆንና ስምምነቱን እንዲያስፈጽም ጠይቋል። ከዚህ በተጨማሪ ከአንድ ዓመት በፊት ከህወሓት ስራ አስፈጻሚና ማዕከላዊ ኮሚቴ እንዲሁም ከክልሉ የጸጥታ ኃይል ራሳቸውን ካገለሉ አካላት ጋር የተፈጠረው ፖለቲካዊ ልዩነት ተቀባይነት ያለው ቢሆንም ህገ መንግስቱንና ሌሎች የክልሉን ህዝብ ያማከሉ ህግጋትን ያከበረ መሆን አለበት ብለዋል። ከዚህ ውጪ ግን ፖለቲካዊ ልዩነት አለኝ በሚል ሽፋን የግል ፍላጎትን በኃይል በአፈሙዝ ለማሳካት መሞከር ቀይ መስመር መሆኑ ሊታወቅ ይገባል ያለው መግለጫው፣ መሰል እንቅስቃሴ ያደርጋሉ በማለት የክህደት ቡድን ሲል የጠራቸው አካላት ላይ ወቀሳ አቅርቧል። ቡድኑን ትተው ወደ ክልሉ ተመልሰው ያላቸውን አካላት አመስግኖ በአፋርና በሌሎች አካባቢዎች የቀሩትን አካላትን ግን ታሪካዊ ስህተት እየፈጸሙ እንደሆነ ሊያውቁት ይገባል ብሏል። ከወራት በፊት በብሔራዊ ምርጫ ቦርድ ከፖለቲካ ፓርቲነት የተሰረዘው ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ዶክተር በበኩላቸው ውይይቱ የክልሉን ህዝብ አንድነት የታየበት እንደሆነ ጠቅሰው በስም ያልጠቀሷቸው ነገር ግን የክህደት ቡድንና ሌሎችን በሀገር ውስጥና ውጭ ያሉ ሲሉ የጠሯቸውን አካላት ክልሉን በአውራጃዊ አስተሳሰብ ለመከፋፈል ወደ መሳፍንታዊ አገዛዝና በወቅቱ የነበሩ መሰል ጦርነቶችን ለመመለስ ጥረት እያደረጉ ነው በማለት ወቅሰዋል። በክህደትም ይሁን በሌላ መንገድ የምንገልጻቸው አካላት ክልሉን በአውራጃዊ ወይም በአካባቢ አስተሳሰብ እንዲከፋፈልና ትርምስ እንዲፈጠር ያልሞከሩት ነገር የለም። ጦርነትን ለመቀስቀስም እንዲሁ ያልፈነቀሉት ድንጋይ የለም። ክልሉ ወደ መሳፍንታዊ አገዛዝ ለመቀየርና በወቅቱ የነበሩ ጦርነቶች ውስጥ ለማስገባት እየኳተኑ ነው። በሀገር ውስጥ ይሁን በውጭ ሚዲያ በኪሳቸው ይዘው የሚዞሩትም ቢሆኑ ያልሰሩት ነገር የለም። ህዝቡን ግን እንደምናየው ከጫፍ እስከ ጫፍ አንድነቱን አስጠብቆ በክብሩና በሉዓላዊነቱ እንደማይደራደርና አስፈላጊውን መስዋዕትነት ሁሉ ለመክፈል ዝግጁ መሆኑን ያሳያል ብለዋል። ምንጭ ሪፖርተር።